ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮች፣ የካቲት 14 ቀን 2014 ዓ.ም የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን እንትርንጎ ይፍሩ አዘጋጅታችኋለች። በድምጽ ነው የታዘበ አራጋው አስደምጣችኋለሁ። አብራችሁን ቆዩ። ምክር ቤቱ የሀገራዊ የምክክር ኮሚሽን ኮሚሽነሮችን ሹመት አጸደቀ። የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሁለተኛ አስቸኳይ ጉባኤውን ዛሬ አካሂዷል። የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን መርምሮ አጽድቋል። በዚህም መሰረት ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ፣ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ፣ ዶክተር ተገኘወርቅ ጌቱ በአባልነት፣ አምባሳደር ዶክተር አይሮሪት መሐመድ በአባልነት፣ ወይዘሮ ብሌን ገብረ መድህን በአባልነት፣ ዶክተር ዮናስ አዳይ በአባልነት፣ አቶ ዘገየ አስፋው በአባልነት፣ አቶ መላኩ ወልደ ማርያም በአባልነት፣ አምባሳደር ሙሐመድ ድሪር በአባልነት፣ አቶ ሙልጌታ አጎ በአባልነት፣ ዶክተር አምባዬ ወጋቶ በአባልነት የሀገራዊ ምክክርን እንዲያስተዳድሩ በ5 ድምፅ ታቅበው በአብላጫ ድምፅ ጸድቋል። ቃለ መሐላም ፈጽመዋል። የግብርና ግብዓት ማሰራጨትና በአግባቡ ለአርሶ አደሩ ተደራሽ መሆኑን በትኩረት እንደሚከታተል የአማራ ክልል ምክር ቤት አስታወቀ። የአማራ ክልል ምክር ቤትና የተዋረድ ምክር ቤቶቹ የ6 ወራት የስራ አፈጻጸም ግምገማ በኮምቦልቻ ከተማ እየተካሄደ ነው። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ባለፉት ወራት በጦርነቱ ምክንያት በርካታ ተግባራትን ማከናወን እንዳልተቻለ ገልጸዋል። ለዚህም የነበሩ ችግሮችን ቀርፈን ጥንካሬዎችን ይበልጥ አጉልተን በመስራት በክልሉ የተሻለ ውጤት ማስመዝገብ ይኖርብናል ብለዋል። ለዚህም ምክር ቤቱ የግብርና ግብዓት ማሰራጨትና በአግባቡ ለአርሶ አደሩ ተደራሽ መሆኑን በትኩረት እንደሚከታተልም አስታውቀዋል። ዋና አፈ ጉባኤዋ በቀጣይ የማህበረሰቡን ተጠቃሚነት ለማረጋገጥ ስራ አጥነትንና የኑሮ ውድነትን ለመቀነስ በትኩረት መስራትና አቅጣጫ መስጠት ከምክር ቤቶች ይጠበቃል ብለዋል። ማህሌት ተፈራ እንደዘገበችው በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት አምደ ወርቅ የመጀመሪያ ደረጃ ሆስፒታል የሕክምና ቁሳቁስ ድጋፍ ተደረገ። በዋግ ኽምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት አምደ ወርቅ የመጀመሪያ ደረጃ ሆስፒታል 1.4 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁስ ድጋፍ ተደርጓል። ድጋፉን ያደረገው የኢትዮጵያ መድኃኒት አቅርቦት አገልግሎት ነው። የኢትዮጵያ መድኃኒት አቅርቦት የስርጭትና ስምሪት ዳይሬክተር አቶ እንዳለው አስማማው ለኢዜአ እንደገለጹት በሽብር ቡድኑ ውድመት የደረሰባቸውን የጤና ተቋማት መልሶ በማቋቋም ስራ ለማስጀመር እየተደረገ ያለውን ጥረት ለማገዝ የተለያዩ የሕክምና ግብዓቶች ድጋፍ እየተደረጉ ነው። ለአምደ ወርቅ የመጀመሪያ ደረጃ ሆስፒታልም 1.4 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁስ ድጋፍ መደረጉን ጠቅሰዋል። ድጋፉ የጨቅላ ህጻናት ማሞቂያ፣ የእናቶች ማዋለጃ አልጋ እንዲሁም የቀዶ ጥገናና የቤተ ሙከራ ቁሳቁሶችን ያካተተ መሆኑን አመላክተዋል። አገልግሎቱ ድጋፉን አጠናክሮ እንደሚቀጥልም አስታውቀዋል። የአምደ ወርቅ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ዶክተር ብርሃኑ አለሙ በበኩላቸው ሆስፒታሉ በሽብር ቡድኑ በደረሰበት ውድመት ምክንያት የተሟላ አገልግሎት መስጠት አለመቻሉን ተናግረዋል። የኢትዮጵያ መድኃኒት አቅርቦት አገልግሎት ያደረገው ድጋፍ ሆስፒታሉን መልሶ ለማደራጀት እየተደረገ ያለውን ጥረት የሚያግዝ መሆኑንም አመላክተዋል። ለተደረገው ድጋፍ አመስግነው ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ግለሰቦችና ባለሀብቶች የሆስፒታሉን ችግር በመርዳት ድጋፍ እንዲያደርጉም ጠይቀዋል። የአማራ ክልል ውሃና ኤነርጂ ቢሮ በክልሉ የውሃ መሰረተ ልማት ላይ የደረሰውን ጉዳት በመለየት የተሻለ አገልግሎት በሚሰጥበት ሁኔታ ላይ በኮምቦልቻ ከተማ ከባለድርሻ አካላት ጋር ምክክር እያደረገ ነው። የቢሮ ኃላፊ ዶክተር ማማሩ አያሌው አሸባሪ የትግራይ ወራሪ ቡድን በክልሉ በወረራቸው አካባቢዎች በውሃ መሰረተ ልማት ላይ ከፍተኛ ዘረፋና ውድመት ማድረሱን ገልጸዋል። ሆኖም አካባቢዎቹ ከአሸባሪ ቡድኑ ነጻ ከሆኑ በኋላ የውሃ አገልግሎትን በፍጥነት ለማስጀመር ክልሉ ከባለድርሻ አካላት ጋር ርብርብ አድርጎ አብዛኛዎቹ ወደ አገልግሎት ተመልሰዋል ብለዋል። ወደ አገልግሎት ያልተመለሱ የውሃ መሰረተ ልማቶችን በመጠገን በቀጣይ በትኩረት እንደሚሰራም ገልጸዋል። ቢሮው ከምስራቅ አማራ የዞንና የወረዳ ስራ ኃላፊዎች ጋር የንጹህ መጠጥ ውሃ ተደራሽ ያልሆኑባቸው አካባቢዎች ላይ ትኩረት አድርጎ በቀጣይ አገልግሎቱን በተሻለ መልኩ ለመስጠት ዓላማ ያደረገ ምክክር እያደረገ ነው። የአማራ ክልል ውሃና ኤነርጂ ቢሮ በአሸባሪ ቡድኑ ከፍተኛ ጉዳት ለደረሰባቸው የወረዳ ውሃና ኤነርጂ ጽሕፈት ቤት ተቋማት የቢሮ ቁሳቁስ ድጋፍ አድርጓል። ዘገባው የባልደረባችን ተመስገን አሰፋ ነው። የህብረት ስራ ማህበራት ገበያውን ለማረጋጋት እየሰሩ ነው። የህብረት ስራ ማህበራት የተቋቋሙበት ዋና ዓላማ ገበያውን ማረጋጋት ነው። ወጣት አባዬ ጌጥ ከሽንብጥ ሸማቾች ህብረት ስራ ማህበር ነበር ለቤት ፍጆታ የሚውል ምግብ ነክ ቁሳቁስ ሲገዛ ያገኘ ነው። ወጣቱ በተለይም የማህበሩ አባል በመሆኑ የሚፈልገውን የግብርናም ሆነ የፋብሪካዎችን ምግብ ነክ ቁሳቁስ በተመጣጣኝ ዋጋ በመግዛት ህይወቱን እየመራ እንደሚገኝ ተናግሯል። የሽንብጥ ሸማቾች ህብረት ስራ ማህበር ስራ አስኪያጅ አያሌው ንጉ ሸማቾች የሚፈልጉትን ምግብ ነክ ቁሳቁስ ቀጥታ ከአምራቾች በመግዛት የኑሮ ውድነትን እያረጋጉ እንደሚገኙ ተናግረዋል።
ማንኛውም ደንበኛ ወደ ማህበራቸው በመምጣት በተመጣጣኝ ዋጋ ሊሸምት እንደሚችልም ስራ አስኪያጁ አስረድተዋል። ጤፍ፣ ዱቄት፣ የተለያዩ የፋብሪካ ውጤቶች፣ የማጽጃ ቁሳቁስና ሌሎችንም ምርቶች እያቀረቡ እንደሚገኙ የጠቆሙት አቶ አያሌው የምርቶቹ ዋጋ ተመጣጣኝ እንደሆነና ለሸማቹ ግልጽ በሆነ መንገድ ማሳወቃቸውን አስገንዝበዋል። ማህበራቸው ከአባላት ውጭም አገልግሎት የሚሰጥ መሆኑን ተናግረዋል። የባህር ዳር ከተማ አስተዳደር የህብረት ስራ ማህበር ማደራጃ ጽሕፈት ቤት ኃላፊ ፈንታሁን መለሰ በከተማ አስተዳደሩ 15 የህብረት ስራ ማህበራት የፍጆታ ምርቶችን በዝቅተኛ ዋጋ በማቅረብ ገበያውን እያረጋጉ ይገኛሉ ብለዋል። አገልግሎቱን ለማስፋት ከ15 ማህበራት በተጨማሪ አራት ማህበራት ጥያቄ እያቀረቡ መሆኑንም ተናግረዋል። የህብረት ስራ ማህበራትን አቅም ለማጎልበት በበጀት ዓመቱ 10 ሚሊዮን ብር ተዘዋዋሪ ፈንድ ብድር የተዘጋጀላቸው መሆኑንም ጠቁመዋል። የብድር አገልግሎቱ ከከተማ አስተዳደሩ የተገኘ መሆኑንም አቶ ፋንታሁን አስረድተዋል። ብድሩ የሚስተዋለውን የኑሮ ውድነት ለማረጋጋት ከፍተኛ ሚና ይጫወታል ብለዋል። የህብረት ስራ ማህበራት ለህብረተሰቡ የሚጠበቅባቸውን አገልግሎት እንዲሰጡ ጽሕፈት ቤታቸው ቁጥጥር እንደሚያደርግም ኃላፊው አስገንዝበዋል። የታላቁ ህዳሴ ግድብ ኃይል ማመንጨት መጀመሩ የኢትዮጵያን አሸናፊነት ያረጋገጠ ነው ሲሉ በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ነዋሪዎች ገለጹ። አባይ ማደሪያ አጥቶ ግንድ ይዞ ይዞራል ተብሎ ከህጻናት እስከ አዋቂ የተዘመለት የህዝቡን ብሶትና ቁጭት አንግቦ ጎረቤት ሀገርን ሲያጠግብ የነበረው አባይ በኢትዮጵያውያን ህብር እጆች ከልጅ እስከ አዋቂ በነቂስ ተሳትፎበት ስደቱን ገትቶ ጨለማውን ሊያበርቅ ብርሃን መስጠት ጀምሯል። የሁመራ ከተማ ነዋሪው መቶ አለቃ አማረ መኩሪያ አባይ ለእናቱ ብርሃን መስጠት መጀመሩ የዘመናት ቁጭታችን ገፎ በደስታ ያስተቃቀፈን ነው ብለዋል። በራሳችን እውቀት ገንዘብና ጉልበት የተገነባ በመሆኑም ትልቅ ደስታን ፈጥሮብኛል ነው ያሉት። የግድቡ ኃይል ማመንጨት የኢትዮጵያን የልዕልና ከፍታ ያሳየንበት፣ የአድዋን ድል በልማት የደገምንበት ነው ያለችን ደግሞ ወጣት ሶስና ግርማ ናት። ወጣት ሶስና ቦንድ በመግዛት የድርሻዋን እንደተወጣችም ገልጻለች። የሁመራ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ በሪሁን እያሱ የህዝቦችን የአንድነት አሻራ ያረፈበት ታላቅ ግድባችን ኃይል ማመንጨት መጀመሩ ከኢትዮጵያ አልፎ ጎረቤት ሀገሮችን ተጠቃሚ የሚያደርግ በመሆኑ ለሀገራችን አንጸባራቂ ድል ነው ብለዋል። አባይ እስትንፋሳችን ያሉት አቶ በሪሁን አባይን ተጠቅመን የስራ ዕድል በመፍጠር፣ የኢንዱስትሪ መዳረሻዎችን በማስፋት፣ የተፈጥሮ ሀብትን በማልማት፣ ምጣኔ ሀብትን በማሳደግ እንደሚገባም ጠቁመዋል። ኢትዮጵያውያን ተረባርበን ግድቡ እንደጀመርነውና ለዚህ እንዳደረስነው ሁሉ በአንድነት ልንጨርሰው ይገባልም ብለዋል። ህዝቡ አባይን ለመገደብ ያሳየውን አንድነት የውስጥ ነቀርሳ የሆነውን አሸባሪውን የትግራይ ወራሪ ቡድን ለማጥፋት በጋራ ሊቆም ይገባል ነው ያሉት። ዘገባው የባልደረባችን ያየፈንቴ ነው። ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።